ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። የሁሉ ነገር መጀመሪያ ሰላም ነውና በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። አዲስ የመጣችሁ ወንድም እህቶቼ፣ ቤተሰቦቼ እንኳን ደህና መጣችሁ። እንዲሁም ለምትከታተሉኝ like፣ share ለምታደርጉት እህቶቼ፣ ወንድሞቼ በአጠቃላይ እጅግ በጣም አድርጌ አመሰግናለሁ። አሁንም YouTube ቻናሌን like፣ share፣ comment፣ subscribe በማድረግ ቤተሰብ የሆኑ ያወቁትን ማሳወቅ መልካምነት ነው በሚለው ርዕስ እንግዲህ እያነበብኩላችሁ እገኛለሁ። ለምታደምጡኝ ሁሉ አመሰግናለሁ ከልብ። እንዲሁም ለጓደኞቻችሁ share እያደረጋችሁ እንድታዳምጡት መልእክቴን አስተላልፋለሁ። ሰው ምንድን ነው? ምዕራፍ 2ን ወይም ክፍል 2ን እንመለከታለን ማለት ነው። ምዕራፍ 2 ክፍል 2። ክፍል 2 የመጀመሪያው ተራራ ነዋሪዎች እይታ ሰው ምንድን ነው? በመምህር ዶክተር ዘበነ ለማ። ምንቱ ውእቱ ሰብእ የማንነትን ትርጉም ፍለጋ። ሰውነት በሳይንስ። መቼም ስለ መጀመሪያው ተራራ ውበት የነገርኳችሁን አትረሱም። እንደኔ በስጋ ዓይን ብቻ ከተመለከታችሁት ታደንቁታላችሁ። ዳሩ ወደ ሁለቱ ተራራዎች በደረስኩ ጊዜ ባዶነቱ ተረድቻለሁ። እንዲሁም ሰውን በሚያብለጨልጭ ማንነቱ እያባበለ ስነ ምግባር የሚባል የሰው ልጆችን ትሩፋት ነጥቋል። ትንሽ ታገሱኝና ሁሉን ልንገራችሁ። ተራራ የተባለው ይህ ሳይንስ ለዓለም የማውቅላት እኔ ነኝ ካለ ሰነባብቷል። ሌሎች የሚመክሩትንም አይሰማም። ለዚህም ትልቁ ችግሩ ሚስቴ ትሁን እመቤቱ ባላውቅም ይህንን ሁሉ የምታደርገው ገንዘብ ናት። ሐሳቤ ምነው ወደ ሌላ ሄድክ? ይልቅስ በተራራው ያገኘኸውን የሰውን ምንነት ምግባርና ጸባይ ምን እንደሆነ አትነግራቸውምን ብሎ ቢለኝ ልክ ነው ብዬ ይኸው ላወጋችሁ ተስማማው። ከዚህ በመጀመሪያው ተራራ ያሉ ነዋሪዎች ይልቁንም ባላባቶች ሁሉም ዓለም ሁሉ በቁጥጥራቸውን ስር ናት እያሉ መኮፈሳቸው ባለፈው ነግሬያቸዋለሁ። የገረመኝ ግን አንዱ ከሌላው አለመስማማታቸው ነው። አንዱ በጣም የሚያመሳስላቸው ሁሉም ሎጂ የሚባለውን የሎጎስን ቃል ከሶስተኛው ተራራ አስተሳሰብ በተለየ መልኩ ከኋላ እንደ ውዴላ አንጠልጥለው መናገራቸው ነው። እኔ ግን ይሄ ሎጂያቸው ትንሽ ቢያሰለቸኝም በተራራው ውስጥ ያሉትን ተራራዎች ሁሉ ፈተሹ። ወደ የሎጂ ብዛት ሐሳቤም ይልቅ ይልቅ ጠጋ እያልክ ምን ባህሪ እንዳላቸው ጠይቅ። ከዚያም ተነስተህ ወደ ዋናው ዓላማህ የሰውነት ምንነትና ምግባር ፍሬውን ታገኘዋለህ አለኝ። ይኸው ይኸው እኔም ጀመርሁ። በሁሉም አቅጣጫ ተራራውን እየዞርሁ አንዱን ጠጋ ብለው እኔ ብዙም ለሰው አልጠቅምም፣ እኔን እንቅልፍ የሚያሳጣኝ የሰማይ አካላት ጥናት ነው ቢለኝ ስሙን ለማወቅ ልጠይቀው ስል ሐሳቤ አንተ ደግሞ ሁሉን ጠይቀህ አስትሮሎጂ ነው፣ ወደ ሌሎቹ ሂድ አለኝ። ምን ያላገኘሁት አለ? ስለ ባክቴሪያ የሚያጠና ባክቴሪዮሎጂ። እነዚህ ሁለቱ በተዘዋዋሪ የሰውን ምንነትና ጸባይ በተዘዋዋሪ ይናገራሉ። ያለኝን ዋናውን ስለ ሰው ልጆች መገኛ፣ መነሻ፣ እድገትና ልማታቸው የሚያጠናውን ሐሳቤ አስትሮሎጂን አገኘሁት።
ከዚያማ ከሁለቱ ጋር ተቀራርበን ስለ ሴል የሚያጠና ሳይቶሎጂ፣ ስለ ልብ ጥብቅና ስለ ልብ ጥቅምና ህመም cardiology፣ ስለ ቆዳ dermatology፣ ስለ ደም ቧንቧ angiology፣ ስለ ጉበት፣ ልብ፣ ሆድ ዕቃ ሁሉም የሰውነት ክፍል ሳይቀር የሚያጠና አሳቤንና አጥኚዎችንና አዋቂዎችን አገኘኋቸው። በትልቁ ጉብ ጉብ ብለው የተቀመጡትን እነ ጂኦሎጂ፣ የባዮሎጂ የነበርኩ የበኩር ልጅ genetics በዘር ጉዳይ ሲጠና አየሁ። በጣም የደነቀኝ ሰው ከሞተ በኋላ አጥንቱና ቅሪቱ በ paleontologist ሲጠና ማየቴ ነበረ። በዚህን ጊዜ አስተዋይ ሐሳቤ አንተ የማታስተውል አሁን ምኑ ነው የደነቀህ? በዚህ ተራራ የሰው ቅሪት ይጠናል፣ በሶስተኛው ተራራ ግን እንደገና እንደሚነሳ ሰምተህ ኧረ ምን መስማት አይተህ አልነበረምን ቢለኝ በእውነት አፈርሁ። ሌላው ሐሳቤ ግን አዘነልኝ። ሌላው ሐሳቤ ግን አዘነልኝ መሰል። በእረፍቱ በልረፍቱ ይብቃህና ትንንሾቹን ተራሮችና ኮረብቶች ለጊዜው ትተህ ዋና ዋናዎቹን ስለ ሰው ያላቸውን ትንታኔ ቀጥል ቢለኝ ሌላማ ምን ስራ አለኝ ይሁና በማለት ይኸው ጀመርኩላችሁ። አስተውላችሁ ወገኔ አድምጡኝ። ያ ሰውዬ ትዝ አላችሁ? በመጀመሪያ ተራራ እንኳን ስለ ሰው ተፈጥሮና ግብር ያውቃል ብዬ ብሄድ አባዬን ጠይቀው እሱ በደንብ ይነግርሃል ብሎ ወደ ገመሬው ዝንጀሮ ያመለከተኝ። እናንተ ደግሞ ምን ሆናችሁ ቻርለስ ዳርዊንን ዘነጋ ነው እንዳትሉኝ። የሰው ዝርያ መነሻና ተፈጥሯዊ ማንነት እገልጻለሁ ብሎ እንደ እኛ አቆጣጠር በ1852 በምዕራቡ በ1859 በሳይንሳዊ የመጽሐፍ መደብ መጽሐፍ ያሳተመው በሳይንሳዊ የመጽሐፍ መደብ መሰረታዊ ነው ተብሎ ተደንቆለታል። በተለይ ስለ ሰው ዝር አመጣጥ ምን አለ? ሰው የዘገምተኛ ለውጥ ውጤት ነው። መሰረቱም ቺምፓንዚን ከተባለ ape ጦጣ መሰል ዝንጀሮ ነው ቢለኝ በሐሳቤ ለካ ለዚህ ነው በመልክም በጣም እንመሳሰላለን እኮ ልክ ነው። በተለይ ዝንጀሮ ሲቆም ጦጣም ስትብለጠለጥ ቁጭ ሰውን ይመስላሉ። ይህንን ስል ከግርምቴ የተነሳ ድምፄ ከፍ ብሎ ስለነበረ ጋሼ ዳርዊን ማስተካከያ ሰጠኝ። እነሱ ሳይሆኑ ሰውን የሚመስሉት ሰው ነው ዝንጀሮና ጦጣን የሚመስለው። ይህ እንዴት ሊሆን ይችላል? እረ ዳርዊን አሁንስ ትንሽ አበዛኸው ብዬ ልናገረው ፈለግኩና ሁለተኛ ደረጃ ትምህርት ቤት በነበርኩበት ጊዜ 11ኛ ክፍል ሆኜ በዘገምተኛ ለውጥ ከጊዜ ወደ ጊዜ ከዛፎች ፍሬ ለመብላትና ሲንጠራራ ወደ ሰውነት ተለወጠ የሚል መልስ ትምህርት ሲሰጥ እኔም የዛሬ ዝንጀሮና ጦጣ መንጠራሪያነት ያላቆሙ ታዲያ ስለምን ሰው አልሆኑ? እኛስ የመጨረሻው የዘገምተኛ ለውጥ ማብቂያ መደምደሚያ ነን ወይ ብዬ ብናገር አስተማሪዬ በስጨት ስላለ አሁን ደግሞ ዳርዊንን እንዲህ ብል ቀጣዩ ታሰበኝና እኔ የምለው ዳርዊን አልኩና ሌላ ጥያቄ ልቀጥል ስል አስተዋይ ሐሳቤ ያሰብከውን ጠይቅ አትፍራ ብሎ ቢያደፋፍረኝ ቀጠለው። ታዲያ ዳርዊን ሁሉም በዘገምተኛ ለውጥ አይደለም፣ ሰው ሌላው ሁሉ ዝርያ ከአንድ ወላጅ ነው ብለው እንዴት ነጭና ጥቁር ያላቸውን የሰው ልጆች አበላለጥህ ብዬ አሳፈርኩት። ምክንያቱም በሳይንስ የተደገፈ የነጭና የጥቁር ልዩነት እንዲፈጠር ስለተደረገ ነው። ይህ ሁሉ ሲሆን ጠይቀው የተባልኩት አያ ዝንጀሮ ዝም ብሎ ይሰማ ነበርና አሁን ግን ድንገት አቋርጦ በመሃል ገብቶ እኔ የምለው ይህ ሁሉ እንደሆነ አውቃችሁ ይሁን ሳይታውቁ evolution ን በየትምህርት ቤቱ እያንቆለጳጰሳችሁ የምታሽሞነሙኑት እናንተ አፍሪካውያን አመሰግናችኋለሁ አለኝ። እንግዲያውማ ዳርዊን አንተ ነበረ ጠይቅ ያለኝ፣ ዝም ብዬ ከሱ አወራሁ እንጂ አይደለም እንዴ ብዬ ዳርዊንን አየት አደረኩት። እሱም ዝም ብሎ ራሱን ነቅነቅ አደረገ። እኔም ዝንጀሮን አባቴ ብዬ ባለመጥራቴ ይቅርታ እጠይቃለሁ። ለመሆኑ አንተ በዚህ ሐሳብ ትስማማለህ? ብለው ጠቀስ አደረገና ዳርዊን ሳያይ በጆሮዬ ምን በወጣኝና ፈጣሪ በእኔ ላይ ገዢ አድርጎና በአምሳሉ የፈጠረውን ሰው ከእኔ መጣ እላለሁ። እውነቱን ልንገርህ፣ ዳርዊንን እራሱ ፈጣሪን አይክድም፣ በጣም የሚያሳዝን ሐዘን ገጥሞት እንጂ ብሎ እንደ ማልቀስ አይነት ቅዝዝ አለ። ይህንን ሳይ ለከንቱ ውዳሴ በሌሎች አራዊትና እንስሳት ላይ ለመታየት ለካ ዝንጀሮም በዳርዊን ሐሳብ ላይ ላይ ላዩን ደስ ይለዋል ብሎ ሐሳቤ ጠቆም አደረገኝ። ለካ የማይሰማ መስሎ ዳርዊን በነብሱ ጆሮ ከዝንጀሮ ጋር ያወራሁትን አድምጧል። ስማ ልንገርህ አለኝ። ልክ ነው። በጣም የምወዳት አን የተባለችው ልጄ ታማብኝ ፈጣሪ እንዲያድንልኝ ብዙ ለመንሁ፣ ጸለይሁ። ግን ልጄ አን በ9 ዓመቷ በሞት ተለየችኝ። አዘንሁ፣ ተከዝሁ። ከዚህም የተነሳ ፈጣሪን ትንሽ አኮረፍኩት። እኔም በሰማሁት አዝኜ እንደ ዝንጀሮው ዓይን እንባ አቀረረ። ዳርዊንም አለቀሰ። ሐሳቤም አየህ፣ በዚህ በሳይንስ ተራራ አናት ላይ እንኳ ያሉ ያለቅሳሉ። በመዳበስ፣ በመዳሰስ፣ በሚዛን በቁጥር ልክ እየደጋገሙ በሚሉት proof ና reason ያምናሉ። ሐዘንን፣ ትካዜን፣ እንባን፣ ስሜትን በምን አይነት የሳይንስ ማስረጃና አመክንዮ ሊመዝኑት ይችላሉ? አየህ፣ የተራራው ነዋሪዎች ለዚህ ቀላል ስሜት መፈጠር መልስ የላቸውም። እኔም ነገሮች በጣም እየገረሙኝ ሳለ ዳርዊንን ለማንኛውም እኔ ፈጣሪን አልካድኩም። ከኔ በኋላ የተነሱ ሰዎች የኔ አስተምህሮ እንደፈለጉ እየተረጎሙ ነው እንጂ ቢለኝ በሱ አልከራከርም። ያልኩትን በሶስተኛው ተራራ ላይ ኢዮብ የሚባል ሰው አለ። እሱን ብታገኘው ኖሮ እሱ 10 ልጆች ሲሞቱበት በእምነት የጸና ሰው ነውና ትንሽ ያስተምርህ ነበረ። አንድ ነገር ሳልነግርህ አሁን አሁን በተገኙ የአንተ አይነት ሰዎች ይልቁንም አርኪኦሎጂስት በተባሉ የአምላክ ሀገር በተባለች በነጻይቱ ምድር በተደረገ ቁፋሮ ያንተ ዘገምተኛ ለውጥ ከንቱ ሆነ። ምክንያቱም የተገኙት እነ አነ ድንቅነሽና ሉሲ አርዲ ቅርጻቸው የዝንጀሮ ወይም የጦጣ ሳይሆን የሰው ሆኖ ተገኘ። እንዲያውም ባለፈው ምን አየሁ መሰለህ? እዚያው ባንተው ሀገር በእንግሊዝ በ Royal Society ምን ይሻለናል? የዳርዊን እሳቤ ተሰበረ፣ ተመልሶም ሊጠገን አይችልም። ከተቻለ ሌላ እሳቤ እንፍጠርለት ብለው በዓለም ሁሉ ተስማሙ። ይህንን ሁሉ ስለ ሰው ዳርዊን የሰማኝ አልመሰለኝም። ከአንድ ጉድጓድ ውስጥ በአጥንቱ ተኝቶ ዝም አለኝ። ሐሳቤም ሰምተሃል አለኝ። እሱም ወዲያው ሰምቼሃለሁ፣ እባክህ ይልቅስ የሚሰሙህ ከሆነ በሶስተኛው ተራራ ሐሳብ ተመሩ በላቸው። አንተ ግን የፈለግከው የሰው ምንነት ሌሎቹም የሚሉት የሚቀባጥሩት ስላላቸው ከኔ በቃ ሂድ፣ እነዚያን ጠይቃቸው፣ ዝርዝር ነገር ይነግሩሃል ብሎ ወደ ሌሎቹ የተራራ ነዋሪዎች ባላባቶች ጠቆመኝ። ሐሳቤም እውነት ነው። አታየውም እንዴ? ሐሳቡ ሁሉ ሙትት ብሏል፣ ሙትት ብሏል። ሌሎቹን መርምር ቢለኝ ዝንጀሮንና ዳርዊንን ትቼ ፈጠን ብዬ ፈጠን ፈጠን ብዬ ተጓዝሁ። ቀጣዩን በሚቀጥለው ክፍል እንመለከታለን። ደቂቃ እንዳይበዛ ያክል ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ለምትወዱት አጋሩ። ቤተሰብ እንሁን። ሀሳብ አስተያየታችሁን ለግሱኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ሁኑ።